Ethiopic Calling. Ethiopic Calling.
እሺ ወደ መዝናኛ ምስል እንግባ።
አዎ እንቀጥል። አዎ።
ረዘም ላለ ዓመታት ጊዜ ፈጁ ናቸው እና ውጤትም እያሳዩ ያሉ ገናም ደግሞ የምንጠብቃቸውም ይኖራሉ። እና አሁን ለምሳሌ የመጀመሪያው ይሄ the Park Grass experiment ይሉታል።
እም።
የ Park Grass ሙከራ የሚባለው ማለት ነው። እና የተጀመረው በ1856 ነበር። አሁን ላይ ባለው ያው አቆጣጠር ወደ 164 ዓመታት ፈጅቷል ማለት ነውና ሀሳቡ የተጀመረው በእንግሊዝ ነው።
እህ።
ሀሳቡ የነበረው ይሄ ከግብርና ጋር እንደዚህ የለም በተለያየ አየር ንብረት ምን አይነት ለውጥ ያመጣሉ በየጊዜው፣ በተለይ ሙቀት እየጨመረ እንደዚህ አይደል ያለው ዓለም ላይ፣ እና በእንደሱ አይነት ውስጥ ምን አይነት ለውጥ ይኖራቸዋል በየጊዜው ማለት ነው።
እህ። አዎ። እህ።
እንደዚህ የተለያዩ ማዳበሪያዎችን ሲደረግባቸው ደግሞ የተቀያየረ የለም በየጊዜው ምን አይነት ለውጥ ይኖራቸዋል እንዲህ በሚል በተለያዩ ቦታዎች በተለያዩ ጊዜያት እየተደረገ ነበረ።
አዎ።
ዋና መቀመጫው ይሄ ያው እንግሊዝ ቢሆንም በተለያዩ ሌሎች ሀገራትም ቅርንጫፎችን ከዛ በኋላ በመክፈት በነዛ አየር ንብረቶች ደግሞ ምን አይነት ለውጥ ይኖረዋል በሚል ማለት ነው። እንግዲህ እንዳልኳት ወደ 164 ዓመታትን ፈጅቷል። እስካሁንም እንደቀጠለ ነው እና በየጊዜው የምናያቸው ለውጦች ሁሉ ያው በዛ ዘርፍ ላይ የሚታዩ ለውጦች ላይ እነሱ ናቸው አብዛኛው እየሰጡ ያሉት።
እም።
በተለይ የድሮ data ዎች ይኖሯቸዋል።
እህ።
በቃ የተለያዩ ነገሮችን ግብአቶችን እያደረጉ እስካሁን ድረስ እየሄደ ያለ ነው እና በጣም በብዛት ለሚደረጉት ለውጦች ደግሞ ይሄኛው ይጠቀሳል ማለት ነው። ወይ ደግሞ ብዙ ጊዜ ብዙ ሰዎች ያመሰግኗቸዋል ማለት ነው። ይሄኛው experiment እና 164 ዓመታትን ፈጅቷል።
እህ።
አሁንም እየቀጠለ ነው ማለት ነው በየጊዜው።
ቀጥሏል። አዎ እንደዚህ አይነት ምርምሮች አሉ። በቃ የአንዱ ከአንዱ እየተረከበ ወደፊት የሚቀጥል ነው።
በየጊዜው ቀጣይነት ባላቸው ነገሮች ላይ አብረው የሚቀጥሉ ማለት ነው እየተሻሻሉ። ሌላው ቬሱቪየስ የሚባለውን ተራራ ማየት ወይ ደግሞ እሱን በቃ እንዴት እድገቱ ለውጡ ነው የለም እንደሱ አይነቱን ነገር መቆጣጠር የሚያስችል experiment ነው ይሄኛው ደግሞ ማለት ነው።
እህ።
ይሄ የፖምፔ civilization ወይ የፖምፔ ስልጣኔ የሚባለው ዘመን ላይ በጣም ፈንድቶ ያው እሳተ ገሞራ ነው እና ፈንድቶ በጣም ትልቅ ችግር ያስከተለ ነው ዓለም ላይ ማለት ነው።
እህ። እህ።
ኢኮኖሚ በጣም ያናጋ እንደዚህ ለጭሱ የተለያዩ ሀገሮች ላይ እስከሄደ ኤዥያዎች ላይ ማለት ነው እስከሄደ በጣም ብዙ ችግሮች ፈጥሮ ነበር እና ከዛ በኋላ መደገም የለበትም የሚል ሀሳብ ነው።
አዎ። እህ።
ከተደገመ በጣም ብዙ ችግሮችን ስለሚያመጣ ማለት ነው።
እህ።
እና እዛው እንግዲህ አጠቃላይ በ1841 ነበር የተጀመረው፣ ወደ 159 ዓመት አካባቢ የፈጀ ማለት እስካሁን ያለ ነው።
እህ።
በየጊዜው ከአየር ንብረት ጋር እያደረጉ በቃ ያው ሳይንሳዊ የሆነው ነገር የለም እሱን ነገር እያዩ ምን አይነት ለውጥ ይፈጠራል፣ ምን አይነት ጥንቃቄ መደረግ አለበት ከሆነ ራሱ ነገሩ ከተፈጠረ ማለት ነው እና በሚል ነው አጠቃላይ እንዳልኩት ወደ 159 ዓመታትን ፈጅቷል። አሁንም እንደቀጠለ ነው ማለት ነው። ብዙ ችግሮችን ሊያመጣ ስለሚችል ማለት ነው ከፈነዳ።
አዎ።
እሺ።
ሌላው በጣም ረዥሙ ሙዚቃ ነው። ይሄ ደግሞ ለረዥም ዓመታት አንድን ሙዚቃ መጫወት ወይ ደግሞ ለስንት ዓመታት ነው አንድን ሙዚቃ ቀጣይነት ባለው ይሄ flow ባለው ሳይቋረጥ ማለት ነው ኖቱን ጽፈን ማጫወት የምንችለው የሚል ሀሳብ ነው።
እም። እህ።
እና ትገምታላችሁ ምን ያህል ዓመት ሊሆን እንደሚችል?
ከባድ ይመስለኛል።
በጣም አንድ ሙዚቃ ነው እንግዲህ ወጥ ነው የሚሆነው ማለት ነው። እና በጣም ለረዥም ዓመታት ታስቦ
አንድ ቀን ሙሉ ራሱን ለመጫወት ከባድ ነው የሚሆነው አይደለም ረዥም ዓመታት።
በትክክል። ይሄ ግን ያው ሰው የሚጫወተው አይደለም፣ ግን ኖቱን ግን ሰው ነው ያው የሚያዘጋጀው ምን አይነት ሙዚቃ እንደሚጫወቱ።
Okay።
እና በጀርመን አንድ ቤተክርስቲያን ውስጥ ሃልበርስታድ በምትባል ከተማ ውስጥ ባለ ቤተክርስቲያን ውስጥ ነው እየተደረገ ያለው። የታሰበው ለ639 ዓመታት ወይ ደግሞ ያው በ2640 ላይ እንዲያልቅ ነው ሙዚቃው ማለት ነው።
እሺ።
እና ኖቶቹ በደንብ ተዘጋጅተዋል። ይሄ mechanical ፒያኖች የምንላቸው የሉ በቃ እየተሽከረከሩ እንደዚህ በራሳቸው ሙዚቃውን የሚሰጡ ማለት ነው።
እም።
እና ብትሰሙት በጣም ሙዚቃም ላይመስል ይችላል። ለምን አንድ ኖትን ስትጫን በአንዴ አይደለም የምትሰማው፣ በጣም ተለጥጦ ነው ያ note የሚሰማው ማለት ነው።
እህ።
በጣም ረዘም ባለና ቀጣዩ የ note ቅያሪ የሚጠበቀው የዛሬ 2 ወር ነው በፈረንጆቹ September 5 ማለት ነው። አንድ note ለመቀየር ማለት ነው።
እህ።
አስቡት እንግዲህ ያው ምን ያህል ረዥም እንደሆነ እና ጤን ነገር እያለም ነው ሁላ የሚሄደው ቤተክርስቲያን ውስጥ።
አዎ። አዎ።
እና አጠቃላይ እንግዲህ 639 ዓመታትን ሊረዝም ዓመታትን የሚጫወት ሙዚቃ እንግዲህ አለ ማለት ነው።
የሚገርም ነው።
በጣም።
ሌላው ወፎችን መከታተል ነው። በተለይ ይሄ ስደተኛ ወፎች እንደዚህ እንሰማለን አይደለ የሚባሉ ቁጥራቸው ወይ ከዚህ ሀገር ተሰደዱ እንደዚህ የሚባሉ ወይ በእኛ ሀገር ብቻ ያሉ እንደዚህ የሚባሉት ነገሮች ማለት ነውና ሀሳቡ ምን ያህል በየአመቱ ምን ያህል ስደተኛ እንስሶች እንደዚህ ወፎች ይኖራሉ።
እም።
ያው አሁን ላይ በተለይ ሪፖርቱን እየሰማን ነው። ኢትዮጵያ ውስጥ ግን ድሮ ይሄን ማሰብ ይከብዳል መቁጠሩ ስለማይከብድ እንደዚህ ማለት ነው።
አዎ።
አዎ አዎ።
እና በአንድም ሀገር ደግሞ ብቻ ደግሞ ያሉት የትኞቹ ወፎች ናቸው እንደዚህ የሚለው ማለት ነው። ሀሳቡ አሜሪካ በፍራንክ ቻፕማን በሚባል ሰው የመጣ ነው እና እንደ ባህል ሆኖ hunt ያድናሉ እንዲህ ወፎችን እንደዚህ ማለት ነው።
ማደናሽ
እና ዝም ብላችሁ ከምታድኑ እየከፈልኳችሁ ቁጠሯቸው የሚያልፉትን ማለት ነው ወፎች። እና በዛ ሀሳብ መጣ። ያው ብዙ ሰው ለመዝናናትም ሲወጣ ያንን ክፍያ አነስ ያለችም ክፍያ ቢሆን እያገኘ ያንን መቁጠር ጀመር። ከዛ በኋላ ግን ወደ መልካም ነው ወይ ደግሞ በቃ በነፃ ማገልገል ምን ያህል እየተሰደዱ ነው፣ ምን ያህል ብቻ አሜሪካ ውስጥ በቃ የአሜሪካ ሀብት ብቻ ሆኖ የሚቀጥሉ እንትን የሚል የለም፣ የሀገር ውስጥ ብቻ ያሉ፣ ከዛም ወደ ካናዳም ሄደ። አሁን ዓለም ላይ ትልቅ ኢንስቲትዩት ሆኖ ወይ ደግሞ ድርጅት ሆኖ በተለያዩ ሀገሮች ዘርፎችን እየሰጠ የተለያዩ ሀገሮችም ይጠቀሙበታል ማለት ነው። ይሄን ያህል ወፎች እንዲህ ብለዋልና አጠቃላይ ወደ 120 ዓመታትን የፈጀ ነው ማለት ነው። በ1900 አካባቢ ተጀምሮ ማለት ነው። እስካሁንም ድረስ እየሄደ ነው ማለት ነው።
ብዙ ነው።
የመጨረሻው የሃርቫርድ experiment ነው። ይሄ ላለፉት 80 ዓመታት የነበረ አሁንም እየቀጠለ ያለ ነው። ሀሳቡ ምንድነው? የሰዎች እድገት አሁን የተለያዩ ሰዎች አስተዳደጋችን ባህሪያችን ላይ effect አለ አይደል?
እውነት ነው።
የምንመጣበት ጓደኞቻችን፣ የተማርንበት፣ ያለንበት ኢኮኖሚ፣ የቤተሰቦቻችን እንደዚህ በጣም ትልቅ ለውጥ ይፈጥራል።
ማህበረሰቡ እንደዚህ ያው
እና ምን አይነቱ አስተዳደግ ይሄ ideal አስተዳደግ የምንለው የለም፣ በጣም ይሄ ጥሩ የሚባለውን ዜጋ ለማፍራት የትኛው አስተዳደግ ነው ወይ የትኛው social አሪፉ የትኛው ነው ብሎ ሀሳቡ እሱ መምጣት ነው።
እም፣ እም፣
ይሄ በቃ ከኢኮኖሚም ከማህበራዊ አንጻር ማለት ነው። እና የተጀመረው በ1939 ነው። ሀሳቡም ደግሞ ከ1939 እስከ 1944 ድረስ በሃርቫርድ ዩኒቨርሲቲ ተመራቂ የነበሩ 268 ተመራቂዎችን መከታተል ነው እስከ ህይወታቸው ፍጻሜ ድረስ ማለት ነው። የመጡበት ነገር እንዲጽፉ መጀመሪያ ሪፖርት እንዲያደርጉ ያለህን ህይወትን ያለፍክበትን የለም እንደሱ እሱ ፋይል ይያዛል። ከዛ በኋላ ደግሞ ያው ዶክተሮቹ እንደዚህ track ያደርጋሉ ማለት ነው ህይወታቸውን። እስካሁን ድረስ እንግዲህ እየሄደ ነው። በየመሃሉ በጣም ብዙ ጥናቶች ወጥተዋል። ያው ከዛ ውስጥ እየተቀነጫጨቡ ወጥተዋል ማለት ነው። መጨረሻው የሁሉም ህይወት ካለፈ በኋላ ነው ይሄ በቃ ዋና ግቡ የለም እሱን የሚመታው የተባለው። እንግዲህ አሁን 80 ዓመት ሞልቶታል ማለት ነው። በጣም በትንሹ የ100 ዓመት እድሜ ያላቸው ነበሩ ሲወጡ፣ የ20 ዓመት እድሜ ያላቸው ናቸው። ከ100 ዓመት በላይ ያለፉ ሰዎች አሉ። መሀል ላይ የሞቱ ሰዎችም አሉ። እነሱ እንቱ እንግዲህ የትኛው ነው አይምሮ ተጽዕኖ ያለው፣ ምን አይነቱ ነገር አስተዳደግ ምን አይነቱ ላይ ተጽዕኖ አለው፣
የተሻለ የሚሆነው የትኛው ነው
እም።
እንደዚህ ብዙ ተጽዕኖዎቹን እየተባለ አጠቃላይ እንግዲህ 80 ዓመት የሄደ ነው።
እየተባለ
እስካሁንም ደግሞ ገና እየቀጠለ ነው ማለት ነው።
ይህ እንግዲህ ቀጣዩን የተሻለውን ለማውጣት ማለት ነው።
ይገርማል በጣም።
በጣም ጥሩ የሆነውን መርጦ ውጤቱ ይሄ ነው።
በትክክል።
ከዛ በኋላ የቀጣዩን ትውልድ በእንደዚህ እናሳድገው ለማድረግ።
እያሻሻልክ እያሻሻልክ ሀሳቡ እንደዛ ነው። የትኛው ደግሞ ይጎዳቸዋል፣ እስካሁን የትኛው አስተዳደግ ይጎዳል፣ እንደዚህ የሚሉትም ማለት ነው።
እም፣
ይሄ ነው እንግዲህ ይቀጥላል ማለት ነው።
በጣም ይገርማል።
አዎ።
እነዚህ ናቸው።
እሺ አሪፍ ነው። ምንቴ እናመሰግናለን።
Ethiopic calling. Ethiopic calling.